ቅዳሜ ከሰዓታችን ቀጥሏል። በህይወት መስመር ላይ የሚጠፋፉ ሰዎችን ታሪካቸውን የምንሰማበት ሰዓት ነው ያለነው። እንግዳ ጋብዘናል። እንግዳችን እንተዋወቃትና ታሪኳን ትነግረናለች። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል ስምሽ እንተዋወቅሽ?
አርሴማ ምንይችል ስዩም እባላለሁ።
እስካያት ነው። አሪፍ ነው። አርሴማ ምን ይችል ስዩም።
ምንይችል ስዩም። የመጣሁት እናቴን ፍለጋ ነው።
መልካም።
እናቴ እንግዲህ ትታኝ የሄደችው በ2 ዓመቴ ነው። ታሪኩ እንደተነገረኝ ከሆነ ተወለድኩት ድሬዳዋ አካባቢ ነው። ግን really ሀረር ይሁን ድሬዳዋ አላውቅም። እና የአባቴ ወታደር አሰልጣኝ ነበረ በዛን ሰዓት። በዛን ተዋወቁ። እንዲሁም የተዋወቁበት መንገድም ደስ ይል ነበር፣ ያስቃሉ።
እባክሽ።
እሺ፣ ነፍሰ ጡር ነሽ? ስንት ወር ሆነሽ?
አሁን ሰባተኛ ልጅ ነው። ሁለተኛ ልጄ ናት።
እመቤቴ በሰላም ትገላግልሽ።
አሜን፣ አመሰግናለሁ።
እሺ፣ በምን አጋጣሚ ተለያያችሁ ከእናትሽ ጋር?
እና የተለያየንበት ምክንያት እኔ ህፃን ነበርኩ፣ አላውቅም። እንደነገሩኝ ከሆነ 1 አመት ከምናምን 2 አመት ይሆነኛል። ህፃን ነበርኩ እና እሷ ድሬዳዋ ሽቲ ምናምን ትነግድ ነበር መሰል በዛን ሰዓት። አባቴ ደግሞ ወታደር አሰልጣኝ ነው። በዛን ሰዓት ተዋወቁ። መኪና ውስጥ ነው የተዋወቁት እንደነገረኝ ከሆነ አባቴ ማለት ነው።
አባትሽ ጋር ነው ያደግሽው አንቺ?
አባቴ ቤተሰቦች ጋር፣ አባቴም አላሳደገኝም።
እሺ እሺ።
የአባቴ እህት ናት ያሳደገች። ያው እህት ማለት ይከብዳል፣ እናት በላይ ናት።
አዎ እናት እውነት ነው።
እንደ እናት ነው ያሳደገችኝ። ከዛ በኋላ ይሄ እንትን አሰልጣኝ ስለነበር የሚያሰለጥንበት ቦታ ፈርሶበት ወደ ባህር ዳር ተመለሰ። ከዛ እሱም በዛን ሰዓት ስለሚፈለጉ ምናምን
83 አካባቢ ማለት ነው።
እኔ እንጃ ብቻ 29 30 ዓመት መሰለኝ፣ አላውቅም።
እሺ
ከዛ በኋላ ባህር ዳር መጣ እሱ ወንድሙ ጋር ማለት ነው።
እሺ
እና በሚተዋወቁበት ሰዓት ወንድሜ እዚህ ያለ ቀበሌ 8 ባህር ዳር ምናምን ብሎ ነግሯታል። እና እርጉዝ መሆኗን አያውቅም ነበር። እዛ እኔ 1 አመት ከምናምን ሆኜ ይዛ የመጣች ባህር ዳር። እዛ ልጅህ ናት አለችው። እሺ አለ። እሱም ደስ አለው። በቃ እዚህ በኋላ ቤተሰብ መመስረቴ ነው ብሎ ስራ ፍለጋ ወጣ ማለት ነው።
እሺ።
ከዛ ተመልሶ ሲመጣ ግን ማዘር የለችም፣ እኔ ብቻ ነኝ ያለሁት።
እውነት? አሀ፣ ያለሽበት ቦታ ቁጭ አድርገሽ ነው ይሄ?
አጎቴ ጋር ማለት ነው። አጎቴን በዚህ አጋጣሚ ስሙን መጥቀስ ካለብኝ አስማረ ስዩም ይባላል። የአባቴ ታላቅ ወንድም ነው።
እሺ
ቀበሌ 8 ነው ያሉት። እና ሱቅ ስኳር ገዝቼ ልምጣ ብላ በዛው አልመጣችም አሉኝ።
ብላ ነው ወይ የአባትሽ ወንድም ጋር ቁጭ አድርገሽ?
እዛ እኔ አባቴ ወንድም ለምን በዛን ሰዓት ሲተዋወቁ በነበሩበት ሰዓት ነግሯታል። ወንድሜ እዚህ ያለ ምናምን ስላላት ለዛ ነው የመጣችው።
አሃ
እሱም ልጅ ናት ሲባል ደስ ብሎት ተቀበለ።
አሃ
እዛ እንግዲህ እዛ ምን እንደተፈጠረ አላውቅም፣ ሄደች አሉ። እኔ almost 12 ዓመት ምናምን ሆነኝ እዚህ መፈለግ ከጀመርኩ ማለት ነው። ድርቦ ታቦር አካባቢ ጎንደር ነው ያሉኝ። ስሟን አልጠቀስኩም። የሺ ድረስ አለሙ ትባላለች።
አሃ፣ የእናትሽ ስም
የእሷ የእናቴ ስም የሺ ድረስ አለሙ ትባላለች።
የሺ ድረስ አለም።
እሺ ድረስ አለሙ።
አሁን ፎቶግራፉን የምናየው ማለት ነው።
ፎቶግራፍ አለኝ።
እሺ
አዎ፣ ጀርባ ምጽፋበት አለ።
አዎ
ማን የሰጠሽ ይሄን ፎቶግራፍ?
አባቴ ነው የሰጠኝ። አባቴ በጣም ጥሩ ሰውና ለሰው ደግ ምናምንና በጣም ብዙ ሰው የሚወደው፣ ደስ ሄደሽ ምንችል ስዩም ብትይ ማንም ሰው ነው እንትን የሚለው። በሱ ጉድለትም አይመስለኝም እሷ ጋር እንደዛ የሆነው።
አባትሽ አለ።
ብቻ በዛን time እንደተፈጠረ ያው ሄዳለች። ግን አሁንም አዎ በቃ በዛው ሄደች።
ስኳር ልግዛ ብላ በቃ
ያው ያልተመቻት ነገር ይኖራል ብዬ አስባለሁ። ከዛ በኋላ አባቴም ተመልሶ ሲመጣ የለው፣ እኔ ብቻ ነኝ ያለሁት። ያው ወንድ ስለሆነ ማሳደግ ስላልቻለ ወደ አሳደገችኝ ቀኑ ስዩም ትባላለች፣ እህቱ ናት፣ የታላቅ ታላቅ።
እህቱ የአባትሽ እህት።
አሁን በቅርቡ አንድ 3 2 ዓመት ሆናት ከሞተች። እና በጣም ከባድ ነበር እሷ ስትሞት። ምክንያቱም እሷ ትድረኛለች ትኩለኛለች ብዬ አስቤ ነበር። እሷ ከሞተች በኋላ ነው እኔም ያገባሁት እና በጣም እየተሰማኝ የመጣ more ስትሞሸሪ ማንም እህትም የለኝም ጎኔ፣ እዛ እናትም የለኝም። በጣም ከባድ ነበር።
ከባድ
ያንን አለፍኩት። እዛ ደግሞ ልጅ መጣ። ልጅ ላይ ደግሞ ይከብዳል። እውነት አባቴ ነው ያረሰኝ by the way፣ ማንም የለማ እና 10 ቀን ሙሉ አባቴ ነው ያረሰኝ።
ባለቤትሽ አጠገብሽ የለም?
አዎ፣ በስራ ምክንያት የለም እና
አይዞሽ አይዞሽ
ስሜቱ በጣም ይከብዳል። አራስ ቤት በጣም አዎ፣ የዛኔ ነው በጣም የተሰማኝና
አይዞሽ፣ ከባድ ነው። አይዞሽ።
ብታይ የሚገርምሽ በጣም ደግሞ ብዙ መወለድ ቋንቋ ነው። ማመሰግናቸው ጓደኞች አሉ። እንትን ሶስት ታክሲ፣ አዲስ አበባን ታክሲ ታውቂዋለሽ? ልጃቸውን አዝለው ፍጹም እና እሙዬ የሚባሉ ሶስት ታክሲ ያው ሳይሰለቹ አርሰውኛል። ግን ትዳር ስላለ 10 ሰዓት 11 ሰዓት ጥለውኝ ይሄዳሉ ማታ ማለት ነው።
አዎ፣ ያው ሰው የራሱ ህይወት አለው አይደል?
የዛኔ አባቴና እኔ ብቻ ነን የምንቀረው ቤት። እና የሚገርምሽ ነገር ውሃ ሊቀዳ ሲፈልግ ራሱ ጎረቤት ቆሞ አንዴ ትገቡልኝ ምናምን ብሎ እንትንም ብሎ፣ በዚህ አጋጣሚ አባቴ በጣም ነው የምወደው እውነት። ምክንያቱም እዛ በፊት የጎደለብኝን አሁን ክሶኛል። ምንም እህቱ ጋር ባድግ ባይንከባከበኝ በወቅቱ ያ በአራስ ቤት በጣም ተሰማኝ እና
ሰው ስትፈልጊ ነው ሰው እንደሚያጎልሽ የምታውቂው።
በጣም ነው የተሰማኝ። እና ሞክሬያለሁ ብዙ ጊዜ እናቴ በህይወት ካለች አለው ብትለኝ እና አባቴ ደግሞ እናቴን ስተዋውቃት ልጅ አለኝ ታላቅ እህት እንትን ልጅ አለኝ ብለዋለች። ስለዚህ የኔ ታላቅ አለች ማለት ነው።
የእናትሽ ልጅ።
እና እሷም ካለች እናቴ በህይወት ካለች በጣም ደስ ይለኛል። ግን ትንሽ ደግሞ ውስጤ ይፈራል። ለምን ብትኖር ኖሮ የአባቴን ስራ ቦታ እንትን አሁንም ደውዬለት ነበር ለአባቴ 93 መጣ ነበር ነው የሚለኝ እና የዛኔ ነው ፎቶ ሰጠው ሄደችው።
ኧረ አላየችሽም የዛኔ አንቺ?
አዎ እና የት ናት ስትለው እኔ ያው ወንድ ስለሆንኩ ማሳደግ ስላልቻልኩ እህቴ ጋር ናት አላት።
እሺ
የት ነው ስትል እዚህ እዚህ ቦታ ሄደሽ እያት ብዬ አሳፍሬያታለሁ ነው የሚለኝ አባቴ።
እሺ።
እዛ እኔ አላውቅም የዛኔ ሁሉ 6-7 ዓመት ሆኖኛል ማለት ነው።
የት ነበርሽ አንቺ የዛኔ?
የት ነበርሽ? አዎ
እኔ ገጠር ጎጃም ውስጥ ገጠር ነው የቡድን ነው ባይታወቅም ብዙ የእሱ ታላቅ ናት የተሳደገች እና ያው እድገቴም ደስ ይላል።
እሺ።
የገጠር አካባቢ ያለ እና የሚገርማችሁ ነገር አዲስ አበባ መጥቼ የቀረሁት በሷ ምክንያት
ለማ
በእናትሽ ምክንያት እናትሽን ለመፈለግ?
እንትን ባህር ዳር ፊልም ምናምን ሞክር ነበርና ማር ነበረ። ከዛ ደብረ ታቦር አካባቢ ስለተባልኩ በዩኒቨርሲቲ በኮሌጅ ምናምን ፎቶ ለጠፍኩኝ አፋልጉኝ ብዬ ሂጄ ማለት ነው። አላውቀውም ደብረ ታቦር ደርሶ መልስ ሄድኩና ለጠፍኩኝ። እዛ ከአዲስ አበባ ተደውልልኝ እሺ ድረስ አለሙ ስለሚል ለካ ስም ተመሳስሎን ነው እና ቤተሰብ እንዳይቆጣ በሌሊት መኪኖች የሉም እቃ በሚጭኑት በዛ መጣው ውዬ ተመልሼ ሄድኩኝ ማታ ማለት ነው።
እሺ።
ሰዎችን አግኝቻቸው ፎቶ ሳሳያቸው አያውቋት ተመሳሳይ ነው።
በስም መመሳሰል ነው።
በስም ተመሳሳይ።
ተመሳሳይ ነው። ከዛ ምን ለራሴ ወሰንኩ፣ እንዴ ሂጄ እኮ ፊልም ብሰራ የሆነ ታዋቂ ብሆን ታየኝና ትመጣለች አልኩና መጣሁ። ዝም ብዬ ሀገሩ ምናምን አላውቅም፣ ቤተሰብ ራሱ እዚህ የለም። ውዝዋዜም ተማርኩ እና አባባ ማነው ተስፋዬ ሚራክል ትምህርት ቤት በቃ ያልተማርኩት ያው የምታውቂው ነው የፊልም ኢንዱስትሪ ትንሽ ልፋት ይጠይቃል። ተውኩት።
ከዛ አዲስ አበባ መጣሽ፣ በዚያው ቀረሽ።
እዚህ ኖርኩኝ።
አንድ ነገር ግን ምናልባት አባትሽ ወታደር ነበሩ አይደለ? Military ነበሩ። ሁርሶ ማሰልጠኛ ሊሆን ይችላል እንግዲህ አሰልጣኝ እዛ አካባቢ ያለው ሀረርጌ አካባቢ የፖሊስ ማሰልጠኛ ወይ ሀረር ወይ ሁርሶ ነው ሊሆን የሚችለው፣ ከሁለት አንዱ ሊሆን ይችላል።
የሀረር አካባቢ መሰለኝ።
ቅድም አንድ ነገር ጠቆም አድርገሽን ነበር እንደ የተገናኙበትን moment፣ እሱን አጫውቺን እና ለእናትሽ መልእክት አስተላልፈሽ እንጨርሳለን።
የተዋወቁበት ነገር በጣም ያስቃል፣ ደስ ይላል።
እሺ።
እና እሷ እንዳልኩ ትነግድ ነበር ነው ያለኝ አባቴ በዛን ሰዓት ልብስ ምናምን ይነግዳል።
ልብስ ነጋዴ ነበሩ።
እሱ ደግሞ አሰልጣኝ ስለነበር አንዴ ደብረ ማርቆስ አንዴ እዛ ድሬዳዋ ይጠራል። አሰልጣኝ ነበር፣ መቶ አለቃ ነበር። እዛ ያው ባስ አይደል ደብረ ማርቆስም ያድር ነበር አለ። አንድ ቀን አይገባም መሰል ከባህር ዳር ድሬዳዋ መንገዱ ሩቅ ነው። እዛ ሰው አለው አልኳት አለ። ሰው አለው
አሃ
ሰው አለ
ስላት የለውም ቁጭ በል አለችኝ አለ።
ወንበሩ ላይ እሺ፣
እዛ ሴትየዋ ትልቅ ሴትዮ ከኋላ ይሳደባል አለ።
እሺ።
እዛ ምነው ሴትየዋ ያውቁሻል ለምንድን ነው የሚሰድቡሽ ስላት አለ አይ እባክህ ተዋት ሰው አለው ብያት ነበር ቁጭ በል ብላ ሰው አለው ብያት ነበር አለ።
ተመችኝ።
በዛ ነው የተዋወቁትና
ስለዚህ ትልቋ ሴትዮ ሊቀመጡ ሲሉ ሰው አለ
ለምን
ሰው አለ።
ወደኋላ ሄዱ። ይሄ ሰው አለ ይገባ
ከዛኛው ሲወጣ ግን በጣም አሪፍ system ናት።
በጣም
በዛ ነው የተዋወቁት።
ኦይ ደስ ይላል በጣም።
አይ ደስ ይል ነበር።
ይሄ ሁሉ የሚያዝናና ታሪክ አለ። አንቺ ራስሽ ተውኔት ነሽ፣ ተውኔት ነሽ።
ያሁን ነው የሚመስለው ራሱ።
አዎ እውነት።
አንቺ ግን መቀጠል ነበረብሽ በፊልም መልክሽም።
አዎ።
አይ ጊዜ ይወራም ታውቂ የለ ታውቂ የለ።
አይ በሆነ ነገር ትመጫለሽ፣ ግድ የለም።
የት ነሽ እናቴ ማለቱ ራሱ ቀላል ነገር አይደለም።
አዎ፣ እና ዋናው እዚህ መጥቼ መስዋዕት የከፈልኩበት 8 ዓመት ሙሉ ለእሷ ነበረ።
ከስንት ሚሊዮን አንድ ነው። አዎ መልካም። ለእናት እስቲ መልእክት ደግሞ ታይላቸው ፊት
ለእሷ ነው።
እናትሽ አሁን እንደው የት ይሆን ያሉት በህይወት ካሉ ታላቅ እህትሽም?
ለፊት። አዎ
እናቴ የሺ ድረስ አለሙ ትባላለች። በህይወት ካለሽ ያው እኔ ልጅሽ አርሴማ ምን ይችል ያው እድሜ ልኬን ማለት ይቻላል 12 ዓመት ፈልጌሻለሁ። በህይወት ካለሽ አለሁ በይኝ። አለዛ የሺ ድረስ አለሙን የምታውቁ በሙሉ ወይም ታላቅ እህት አለሽ ስላለኝ አባቴ ካለሽ እባክሽ አለሁ በላችሁ ደውሉልኝ እላለሁ። ፈላጊ አርሴማ ምን ይችል።
መልካም። እንግዲህ አርሴማ መልካም እድል እንዲገጥምሽ እንመኝልሻለን። እናትሽን፣ ዘመድ አዝማድ፣ እህት ወንድም፣ በተለይ እንዳልሽው እህቶችሽን ደግሞ እንድታገኝም እንመኝልሻለን። የከፈልሽው መስዋዕትነት ለእናት የሚከፈል ስለሆነ፣
አዎ ያው የአዲስ አበባን ነገር ታውቋለህ። ብዙ መስዋዕት ከፍያለሁ።
አዎ፣ ግን ምንም ቢሆን ለእናት የሚከፈል መስዋዕትነት ስለሆነ አምላክ እንዲረዳሽ
ይገኛሉ ደግሞ።
አዎ
እንለምናለን አምላካችንን። አርሴማ እግዚአብሔር ይርዳሽ።
አሜን።
መልካም እንግዲህ እናታችንም እርስዎም ይሄን ፕሮግራም ካዩ አለሁ ይበሏት። እህቷም እንዲያው መልእክቷን ለማድረስ ትወዳለች አርሴማ። ሌሎች የተመሳሳይ በህይወት መስመር ላይ የተጠፋፉ ሰዎችን ታሪክ የምንሰማበት ወደዚያ እናልፋለን። አሁንም አብራችሁን ቆዩ።